ሰላም የሚሊቱ ተከታታዮች፣ ዛሬ ማለት ነው ቦርጭ የሚያስቸግራችሁ ሰዎች ካላችሁ፣ እኔም እንደዛ በጣም ነው የሚያስቸግረኝ። Like every weight አሪፍ ሆኖ ግን ቦርጭ በጣም የሚያስቸግረኝ ነገር ነው። እና ቲክቶክ ላይ ስለ አንድ recipe አየው። ካሮት፣ ሎሚና ዝንጅብል በመጠቀም ልክ ማታ ከ12 ሰዓት በኋላ እነሱን ትፈጩትና 12 ሰዓት በፊት ነው እራታችሁን የምትበሉት። ከዛ ከ12 ሰዓት በኋላ መጠጣት ነው ልተኙ ስትሉ ማለት ነው። እሱን ጠጥታችሁ ብዙ ጥቅም ታገኛላችሁ። So መጀመሪያ ያረኩትኝ ያው ዝም ብዬ ሁሉንም ነገር ልሞክር ስለማልችል check እያረኩት ነበረ ምን አይነት ጥቅም እንዳላቸው። ካሮት ጥቅሙን መሰላችሁ? ይሄን የካሮት ጁስ ከጠጣችሁ በኋላ ካሮቱ የጥጋብ ስሜት እንዲሰማችሁ ነው የሚያደርገው እና over የሆነ ምግብ እንድበሉ አያደርግም። ሆዳችሁ full ነው የሚሆነው ማለት ነው። ሎሚ ደግሞ ምንድነው ጥቅሙ? Vitamin C ያለው እንደምታውቁት። ከዛ በመቀጠል ደግሞ ሆዳችሁ የሚነፋ ከሆነ፣ ምግብ ከበላችሁ በኋላ ሆዳችሁ እየተነፋ የሚያስቸግራችሁ ከሆነ እሱን prevent ያደርግላችኋል ሎሚን ማለት ነው። ዝንጅብል ደግሞ metabolism ኣችንን boost ያደርግልናል። ከዛ በተጨማሪ ደግሞ ምግብ አፈጫጭ ስርዓቱን በተፋጠነ መልኩ ያደርግልናል ማለት ነው። So እነዚህ ሶስቱ ነገሮች እናንተ በሚበቃችሁ መጠን አድርጋችሁ መሞከር ትችላላችሁ። So እኔ ለ7 ቀን እነዚህ ነገሮች ሞክሬ በ7 ቀን ውስጥ ያየሁትን ለውጦች አሳያችኋለሁ። Next ቪዲዮ ላይ የኔን የ 7 days challenge አሳያችኋለሁ። እሱ መቀላቀል የምትፈልጉ ተቀላቀሉና ከ7 ቀን በኋላ ቀጣይ ሳምንት አሳያችኋለሁ። በየቀኑ ያለውን progress እየቀረጽኩኝ ለትንሽ ሰከንዶች ቪዲዮ ውስጥ አካትተዋለሁ። ከዛን የ7 ቀን journey ን አሳያችኋለሁ ማለት ነው። የሚሰራ ከሆነ it will be good thing። So ቦርጭ ለሚያስቸግራችሁ ያው ቦርጭ ደህና ሰንብት ማለት ትችላላችሁ ማለት ነው። ካየሁት በኋላ እስኪ ይሄ ነገር እውነት ይሰራል አይሰራም የሚለውን we'll check it። ግን አሁን በተጨማሪ like የ stress ቦርጭ ያለባችሁ ሰዎች ማለት ነው ከዚህ በተጨማሪ እንቅስቃሴ አድርጉ። At least ከ15 ደቂቃ እስከ 30 ደቂቃ walk ማድረግ ምናምን more የተለየ ለውጥ እንዲኖረው ይረዳችኋል ማለት ነው። So እኔም አንድ የ stress belly fat ነው ያለኝ። So extra ከዚህ ጁስ በተጨማሪ ለ30 ደቂቃ ለ15 ደቂቃ walk አደርጋለሁ ማለት ነው። እንቅስቃሴዎችን አደርጋለሁ። ይህ improve ያደርግልኛል more of weight lose እንዳደርግ support ስለሚያደርገኝ ማለት ነው። Don't forget to do that። Like፣ subscribe፣ comment ማድረግ እንዳትረሱ። በቀጣይ የምሰራቸው ቪዲዮዎች እንዲመጣላችሁ አመሰግናለሁ። Bye።